ቅዳሜን ከሰዓታችን ላይ የፍሬ ነገር ሰዓት ላይ ደርሰናል።
ባለፈው በነበረው የፍሬ ነገር ሙግት ላይ አንድ አስተያየት ሰጪ እነዚህ አርቲስቶች ግን እንደዚህ ነው የሚያስቡት የሚል comment ደርሶኛል። አርቲስቶቹ ሀሳብ እንሰጣቸዋለን፣ script እንሰጣቸዋለን። የእነሱ ሀሳብ አይደለም። የሚደረገው ምንድን ነው? ሁለት የተለያየ ሀሳብ ይነሳና እዛ ሀሳብ ላይ በእነሱ በኩል ወደ እናንተ እንዲደርስ፣ እንድትከራከሩበት፣ እንድትፋጩበት፣ የሀሳብ ሙግት እንድታደርጉበት ስለፈለግን ነው።
እንድትሟገቱበት።
የእነሱ ሀሳብ አይደለም፣ ተዘጋጅቶ የሚቀርብላቸው ነው።
አዎ፣ አበበ ፈለቀ እንደተለመደው ሁለት አርቲስቶችን በአንድ ጉዳይ ላይ ሊያነጋግር፣ ለእኛም ደግሞ የመነጋገሪያ ሀሳብ ሊሰጥ ተዘጋጅቷል። ወደ ፍሬ ነገር ዝግጅታችን ነው የምናልፈው። አብራችሁን ሁኑ።
ሰላም ጤና ይስጥልን። ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁና የቅዳሜን ከሰዓት አንድ አካል የሆነው የፍሬ ነገር መሰናዷችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ እንደተለመደው የዛሬው መሰናዷችንም በአንድ ርዕሰ ጉዳይ ላይ ያተኩራል። ይኸው ርዕሰ ጉዳይ ሁለት የተለያዩ ግለሰቦች ወይም እንግዶቻችን የተለያየ አቋም ይዘው የሚከራከሩ የሚወያዩበት ነው። እናንተም በያላችሁበት ሆናችሁ ከዚሁ ርዕሰ ጉዳይ ጋር በየበኩላችሁ ያላችሁን አስተያየት የምትሰጡበት፣ ከየራሳችሁ የህይወት ተሞክሮ በመነሳት የየራሳችሁን ድምዳሜ የምትደርሱበት ዝግጅታችን ነው። የዛሬው ርዕሰ ጉዳያችን አንድ ግለሰብ ወይም ደግሞ አንድ የወንጀል ተጠርጣሪ ያለ ፍርድ ቤት ትዕዛዝ ያለ በጥርጣሬ ብቻ ተይዞ ሊታሰር ይገባዋል ወይስ አይገባውም የሚል ነው። እንግዲህ በተለያዩ ሁኔታዎች የተለያዩ ሰዎች በተለያየ ወንጀል ተጠርጥረው በፖሊስ ቁጥጥር ስር ውለው ምርመራቸው የሚካሄድበት አጋጣሚ ሰፊ ነው። ይሄ ተግባር አግባብ አይደለም የሚለውን አቋም የያዙት አቶ ቴዎድሮስ ዳዊት ከኦስሎ ኖርዌይ ናቸው። በሌላ በኩል አንድ ወንጀል ተጠርጣሪው ተይዞ አስፈላጊው ምርመራ ተካሂዶ ወደ ውጤት እስካመጣ ድረስ መያዙ ምንም ችግር የለውም የሚል አቋም የያዙት ደግሞ አቶ አዲስ ኪዳኔ ከአዲስ አበባ ናቸው። ሁለቱንም እንግዶችን እንኳን ደህና መጣችሁ እላለሁ።
አመሰግናለሁ። Thank you።
እንግዲህ በአጠቃላይ የወንጀለኛ አያያዝ ስርዓት ስናይ በተለይ በህገ መንግስት ደረጃ አንድ ሰው በፍርድ ቤት ወንጀለኝነቱ እስካልተረጋገጠ ድረስ ከወንጀል ነፃ ነው የሚል እሳቤ ነው ያለው። ስለዚህ አንድ ሰው በጥርጣሬ ብቻ ለምን ይያዛል የሚለውን ነገር እናንሳና አቶ አዲስ እስቲ ይህንን ያብራሩልኝ። አንድ ሰው ተጠርጥሮ ብቻ ተይዞ እስር ቤት የሚወረወረበት ምክንያት ምንድን ነው?
እሺ፣ እድሉን ስለሰጣችሁኝ አመሰግናለሁ። በመጀመሪያ ደረጃ አንድ ሰው ዝም ብሎ እስር ቤት ውስጥ አይወረወርም። ዝም ብሎ እስር ቤት ውስጥ የሚወረወርበትም መንገድም ያለ አይመስለኝም። አንደኛ ህገ መንግስቱም እንደሚለው፣ የሰብአዊ መብትም ህግ እንደሚለው ማንም ሰው ሳይጠረጠር አይታሰርም። የተጠረጠረ ፖሊስ ከጠረጠረው ወይም ደግሞ እጅ ከፍንጅ ከያዘው ያንን ሰው ወስዶ ለ24 ሰዓት እስር ቤት ውስጥ ቢያቆየው ምንድን ነው ችግሩ? እንዴ 24 ሰዓት እስር ቤት ውስጥ አይሟሟ ጨው አይደለ? ምን ችግር አለበት?
ነው። አንድ ሰው በግሉ የግል መብት አለ፣ የመኖር መብት፣ የመንቀሳቀስ መብት አለው። ስለዚህ እንደፈለገ እንዳይንቀሳቀስ መገደብ የለበትም። ስለዚህ ያ ነገር ህግም ቢሆን የራሱ የሆነ ገደብ አለ። ስለዚህ በእኛ ሀገር የሚገርም there is a probable cause የሚባል ነገር አለ። ማንም ሰው ፖሊስ እንደፈለገ አምጥቶ አስቆሞ ሊጠይቅ ወይ ደግሞ የፍርድ ቤት ማስረጃ ከሌለው በስተቀር ወይ ደግሞ ፍርድ ቤት የሰጠው አንተ እንዲጠይቅ እንዲያስቆም የሰጠው ወረቀት ከሌለ በስተቀር ሊያስቆም አይችልም። በእኛ ሀገር እንግዲህ የኛ ሀገርም እንደዚህ በዚህ አይነት case መምጣት አለበት ብዬ ነው የማስበው።
አቶ አዲስ አሁን ቀደም ሲል የገለጹት ነገር አለ። ወደ እርስዎ ልመለስና የተጠርጣሪነት ነገሩ እስኪጣራ ድረስ 24 ሰዓት ቢቆይ ጨው አይደለም አይሟሟም ብለዋል። ግን ይሄ ነገር ራሱ ተጠርጣሪ አንድን ሰው ተጠርጣሪ ብቻ ብሎ ብቻ መያዝ ለፖሊስ እንደፈለገ የፈለገውን ሰው pick አድርጎ እንዲይዝ ክፍተት አይሆንም ወይ? ማስረጃዎች ካልቀረቡ፣ የፍርድ ቤት ትዕዛዝ፣ ሌላ verify የሚያደርግ ሶስተኛ አካል በሌለበት ሁኔታ እርሶን ይዞት ፖሊስ ቢገባና ተጠርጥሬዎታለሁ እስከሚጣራ ቁጭ በሉ ቢል ማን ያዘዋል?
እዚህ ላይ አንድ ነገር ልንገርህና ማስረጃዎች እኮ ማስረጃቸው ይቅርታ አድርግልኝ፣ ማስረጃዎቹ ማስረጃ የሚሆኑት እኮ ፍርድ ቤት ሲያምንባቸው ብቻ ነው እንጂ ማን የቀረበው ማስረጃ ሁሉ ማስረጃ ነው ብሎ መቀበል አይቻልም። አንድ ሰው የሚያዘው ማስረጃ እንዳያጠፋ፣ ማስረጃ ወንጀለኛው እንዳይሰወር እንጂ ይህንን ሰውዬ አስሮ መቀለቡ እኮ ለማንም ጥቅም የለም። ግን እኔም ብሆን እኔ አሁን ለምሳሌ አቶ ቴዎድሮስ ይቅርታ አድርግልኝና አንተ የምትኖርበት አውሮፓ የሆነ አሜሪካ አላውቅም፣ ኖርዌይ ስትል ሰምቻለሁ መሰለኝ። አንድ ሰው እዚህ ሀገር መጥቶ ከእጅ ላይ ስልክህን ቀምቶ ቢሮጥ እና ሰዎች ጠርጥረውት መንገድ ላይ ቢይዘውና ይሄ ነገር እስከሚረጋገጥ እኔ አልወስድም።
እንዴ ያኮ evidential ነገር ነው። እንዴት ነው የምታወራው?
ተመሳሳይ ነገር ነው አሁን እያወራን ያለ ነው። በራሱ ላይ ሲደርስበት ነው ሰው ሁሉ የሚያውቀው። ወንጀለኛውና ወንጀል የተፈጸመበት ሰዎች ስነልቦና የተለያየ አስተሳሰብ ነው ያላቸው። ወንጀለኛውን የሚደግፉ ሰዎች ወይም ደግሞ ሰው ዝም ብሎ ይታሰራል ብሎ ሲታሰብ ሰው ዝም ብሎ የሚያስበው እኔም ነገ ልታሰር እችላለሁ ብሎ ነው የሚያስበው። ነገር ግን ወንጀልን ከመከላከል አንጻር ማስረጃ እንዳይጠፋ ሰዎች ተይዘው ለ24 ሰዓት ቢታሰሩ በ24 ሰዓት ውስጥ ፍርድ ቤት ቢቀርቡ ምንድን ነው ችግሩ ነው ጥያቄው። ከዛ በኋላ
Evidence ካለው ችግር የለውም። ይኸውልህ አቶ አዲስ አንድ ጊዜ ቆይ፣ ይኸውልህ አንተ አውርተሃል።
ፍርድ ቤቱ ይወስናል። ፍርድ ቤቱ ታማኝ አካል ነው።
አንዴ ላውራ። ይኸውልህ አቶ አዲስ፣ አንተ የምትለው ነገር ማስረጃ ያለው ነገር፣ እኔ ማስረጃ በሌለው ነገር ሰዎች እስር ቤት መግባት የለባቸውም ባይ።
አውራ፣ ችግር የለም።
ለምንድን ነው እስር ቤት?
እኔ እኮ እያልኩ ያለሁት ማስረጃ ለማግኘት
ይሄ ሰውዬ እኮ እንደ ዜጋ፣ ይኸውልህ አንዴ አዳምጠኝ።
አንድ እንደማመጥ። እሺ፣ አቶ ቴዎድሮስ ይቀጥሉ።
እንደ ዜጋ ቆይ አቶ አበበ እባክህ አንድ ጊዜ አዳምጠኝ።
እሺ፣
እንደ ዜጋ ይሄ ሰውዬ ግብር ይከፍላል አይደለም እንዴ? ለመንግስት ግዴታውን ይወጣል። ግዴታውን ከተወጣ መብቱን ደግሞ መከበር አለበት። ለምንድን ነው እንደ ዜጋ እንደ individual ለምንድን ነው መብት የሌለው? ለምንድን ነው መብቱ ተገፎ እስር ቤት እንዲገባ የሚደረገው? Why that እንዴ? ይሄ እኮ በጣም በጣም ትልቅ crime ነው።
እስር ቤት
ይሄን ለምንድን ነው ግንዛቤ ውስጥ የማታስገባው አቶ አዲስ?
ይቅርታ አድርግልኝ አቶ ቴዎድሮስ፣ የሰው ልጅ አንድ ጥፋት አጥፍቷል ተብሎ ተጠርጥሮ በመታሰሩ ሰብአዊ መብቱ ይጣሳል ማለት አይደለም።
እንዴ የመንቀሳቀስ መብቱ ከተደገፈ እንዴ እንዴት ነው የመንቀሳቀስ መብቱ ከተደገፈ እንዴት ነው ሰብአዊ መብቱ የማይነካው?
ህገ መንግስታዊ መብቱን ለጊዜው ይገደብበታል።
እንዴ ይሄ ሰውዬ መንቀሳቀስ መብቱ let me tell you፣ አንድ ለምሳሌ አንተ ዶክተር እንበል፣ አንተን እንደ ራስን ትንሽ አላቅም profession ምን እንደሆነ፣ ዶክተር ነህ እንበል፣ ልታክም እየሄድክ ነው።
የመንቀሳቀስ መብት
ታካሚ እዛ ሆስፒታል ውስጥ ቁጭ ብሏል አይደለም እንዴ? ልታክም እየሄድክ ፖሊስ ወንጀለኛ ነው ብሎ ጠርጥሮ እስር ቤት ቢከትህ እዛ የምታክመው ሰውዬ ሊሞት አይደለም?
እሺ፣ በጣም ጥሩ ሀሳብ ነው ያመጣው።
ስለዚህ የሁለት ሰው መብት ነው ማለት ነው እየጎዳ ያለ።
በጣም ጥሩ ሀሳብ ነው ያመጣው። ለምሳሌ ይሄ አሁን ያልከው ዶክተር ሰው ለማከም ወይም ደግሞ ለማዳን እየሄደ ነው እንበል። እዚህ ጋር ደግሞ ሰው ተገሎብኛል ወይ ሰው ሞቶብኛል የሚል ሰው ደግሞ ያንን ዶክተር የሚፈልግ ሰው አለ። ስለዚህ ይሄ ሰውዬ ይሄ ዶክተር በመለቀቁ ምክንያት ማስረጃ ይጠፋብኛል ብሎ ስጋት አለው። ህግ አስከባሪዎችም ማስረጃ ይጠፋብናል የሚል ስጋት አላቸው።
እሺ፣
ስለዚህ ያኛውን ሰውዬ ሌላ ሰው ሌላ ሐኪም እንዲያክመው ተደርጎ ይሄኛው ግን በህግ ጥላ ስር ተቀምጦ ከዛ ማስረጃዎች ከቀረቡና ነፃነቱ
ስለዚህ የሁለት ሰው መብት
ያስ እሺ
ከተረጋገጠ በኋላ ይለቀቃል።
የሁለት ሰው ህይወት መጥፋት አለበት ነው የምትለው?
ነፃ ካልሆነ ግን ይሄ ሰውዬ ወንጀለኛ ነው ማለት ነው።
እሺ
የሁለት ሰው ህይወት መጥፋት አለበት ነው የምትለው? ይሄ ልክ አይደለም።
እንዴ no no፣
እሺ እሺ
ሲጀመር ሰውየው confidential የሆነ ማስረጃ እስካልተገኘበት ድረስ ለምንድን ነው እስር ቤት የሚገባው?
አሁን ይሄ ነው ጥያቄው፣ ይሄ ነው።
ህግ ለማስከበር ነው።
አቶ ቴዎድሮስ፣ አቶ አዲስ ወደ እርሶ ልመለስና አንድ ሰው፣ እሺ፣ በጣም ጥሩ። ለምሳሌ አንድ ሰው በተጠርጣሪነት ብቻ ታሰረ እንበል። ያ ተጠርጣሪ ከወንጀሉ ነፃ ነው፣ በስህተት የታሰረ ከሆነ የዛን ሰው 24 ሰዓት ወይም የዛን ሰው 15 ቀን ወይም ደግሞ የዛን ሰው ስነ ልቦና ጉዳት እዛ እስር ቤት ገብቶ ያሳለፈውን ህይወት ማን ነው የሚከፍለው? ማን ነው ተጠያቂው ለዛ ሰውዬ ደህንነት?
ያ
እሺ፣ እዚህ ላይ እኔ ልመልስ። ይቅርታ አድርጉልኝና የህግ ባለሙያ አይደለሁም። አንዳንድ ከማነባቸውና ጥቂት ከምሰማቸው ነገሮች ውጪ ህግን ለማስከበር የሚከፈል መስዋዕትነት ነው። ማንኛውም ዜጋ ለሀገሩና ለሀገሩ ህግ መከበር የኃላፊነቱን ሊወጣ ወይም ደግሞ መስዋዕትነት ሊከፍል ግድ ነው። ለምሳሌ ሰዎች በነፃ ሀገራቸውን ያገለግላሉ። በነፃ ሳይከፈላቸው ድንበር ላይ ሊወድቁ ይችላሉ። ይህን ሰውዬ በነፃ የወደቀበትን ህይወቱን ማን ይመልስለታል ብለህ ትጠይቃለህ። ለማን ነው የወደቀው? ለሀገሩ ክብር ነው፣ ለነፃነት ነው የወደቀው። ስለዚህ ለህግ መከበር አንድ ሰው 24 ሰዓት ቢታሰር ምን ችግር አለው?
እንዲህ አይነት ነገር አይሰራም። እንዲህ አይነት ነገር አይሰራም። የሰው የዜጋ መብት ሳይከበር፣ individual ሳይከበር ሌላው እንደገና ዋጋ ከፍሏል ብሎ ለምንድን ነው ዋጋ የሚከፍለው ይህ ሰውዬ? እስቲ ነገር መልስልኝ። ለምንድን ነው ዋጋ የሚከፍለው?
አሁን
የግለሰብ ለሀገር፣ ለቡድን ወይም ለሀገር መብትና ደህንነት ሲባል individual ወይም ግለሰቦች መስዋዕት መክፈል አለባቸው።
መጎዳት የለበትም።
ህግ እኮ የጋራ ጉዳያችን እኮ ነው። የአንድ ግለሰብ እኮ አይደለም። የህግ መከበር ጉዳይ የሀገሪቷ ጉዳይ ነው።
ህጉ እኮ ለግለሰብ ነው የቆመው፣ ለቡድን ብቻ አይደለም። እንዴት ነው የምታወራው?
አይ፣ ለግለሰብ መቆም የግለሰቡ በቡድን ውስጥ የተካተተ ነው። ለአንድ ግለሰብ ህግ አይቆምም።
ተመልካቾቻችን፣ በመከታተል ላይ የምትገኙት የቅዳሜን ከሰዓት አንድ አካል የሆነውን የፍሬ ነገር መሰናዷችን ነው። የዛሬው ዝግጅታችን ርዕሰ ጉዳይ በጥርጣሬ ብቻ ተይዞ አንድ ሰው ሊታሰርና በቁጥጥር ስር ሊውል ይገባል የሚለው ላይ ያተኮረ ነው። እንግዲህ አሁን ቀደም ሲል እንደተከታተላችሁት ሁለቱም ርዕሰ ጉዳዮች ወይም ሁለቱም ሀሳቦች እየተስተናገዱ ነው የሚገኙት። አቶ ቴዎድሮስ ወደ እርስዎ ልመለስና እንግዲህ ምናልባት አሁን እሳቸው ያነሱትንስ ነጥብ እንዴት ያዩታል? ማስረጃ እንዳይጠፋ፣ ያ ተጠርጣሪ ከሀገር እንዳይጠፋ እንዳይወጣ፣ ለደረሰው ወንጀል ተገቢውን ፍትህ ለማግኘት ይጠቅማል እያሉ ነው አቶ ቴዎድሮስ። እርስዎ ምን ይላሉ?
እኔ አይጠቅምም ባይ ነኝ። ምክንያቱም ይኸውልህ እኛ ሀገር ስም ለጠፋበት ግለሰብ እንኳን ካሳ የሚሆን ነገር ህጋችን የሚከፍልበት ሁኔታ የለም።
በውጭ ሀገር በተለመደው እኛም ባለንበት ሀገር እንዲህ አይነት ነገሮች አሉ። ካሳ አይከፈልም። ይሄ ሰውዬ ስሙ እንደጠፋ በሚዲያ በጣም ብዙ ስማቸው የጠፋ ሰዎች እናውቃለን። ስማቸው በሰሩት ወንጀል እንኳን እየተጠሩ ያሉ ሰዎች፣ በዚህ በደል ውስጥ ያሉ ሰዎች እንዳሉ እናውቃለን። ይህ አሁን እንግዲህ ይህን ቴሌቪዥን የሚመለከቱ ሰዎች ብዙ በየቤቱ ቁስል ያለባቸው ሰዎች አሉ፣ አይደለም እንዴ? እናውቃለን። ምንድን ነው የካሳ የተከፈላቸው? ያለ ወንጀላቸው እስር ቤት ገብተው ከተፈቱ በኋላም በዛው ስማቸው ሙስና ተብሎ በሙስና ስም የሚጠሩ ሰዎች እንዳሉ እናውቃለን። አይደለም እንዴ? እንደ ሀገርም በጣም it's a big crime, it's a big crime። ምንድን ነው፣ ለምሳሌ ወንጀሉ ዓለም አቀፍ ገጽታ የሚኖረው ከሆነ፣ ይሄ ወንጀል ዓለም አቀፍ ገጽታ የሚኖረው ከሆነ፣ ስማችን ሰውየው ባልሰራበት ወንጀል ወህኒ ቤት ውስጥ የሚገባ ከሆነ ዓለም አቀፍ የሰብአዊ መብት ተከራካሪዎች በዚህ ጉዳይ ላይ ከፍተኛ የሆነ ስም ማጥፋት ዘመቻ በሀገራችን ላይ ሊያደርጉ ይችላሉ። እንኳን አይደለም ስማችን ጠፍቶ አሁን እየተፈጠረ ያለውን ነገር እናውቃለን። አይደለም?
እዚህ ላይ አንድ ጊዜ አቶ ቴዎድሮስ ልንገርህና ነገሮች ሁሉ በ material ወይም በቁስ መመዘን የለባቸውም። አንድ ሰው ለጠፋው ጥፋት ካሳ ይከፈለው ካል ሲጀመር አገራችን ያንን afford የምታደርግበት አቅም የላትም።
ማደግ አለበታ፣ ማደግ አለበት።
ሁለተኛ ለጠፋ ስምህ ምን ያህል ቢከፈል ነው ስምህ የሚታደሰው?
ወይ ጨርሱ አቶ ቴዎድሮስ።
አቶ ቴዎድሮስ፣ ያንተ ስም ቢጠፋ ምን ያህል ቢከፈል ነው?
ስንት ሰው
እሺ 2 ቀን፣ 3 ቀን፣ 6 ዓመት፣ 3 ወር ያለ ፍትህ ወይም ደግሞ በስህተት ብትታሰር ለዛ ዋጋህ ምንድን ነው? ምን ያህል ነው ክፍያ?
ስንት ሰው ስሙ እየጠፋ ይኖራል እንዴ?
ትተምነዋለህ? በገንዘብ ይተመናል?
ማደግ የለበትም እንዴ?
አይተመንም፣ አይተመንም፣
ማደግ የለበትም እንዴ?
በነገራችን ላይ
እኔ እኮ ይኸውልህ let me tell you one thing.
በገንዘብ አይተመንም። No፣ እኛ ሀገር የኢትዮጵያ ሕዝብ materialist አይደለም። እኛ በ material አለ። ይቅርታ ትልቅ ነገር ነው። ይቅርታ ከተባለ አንድ ሰው በቂ ነው። በቃ ያለ ጥፋት ታስረሃል፣ ይቅርታ።
ግን ይቅርታ ጋር ከመድረሳችን በፊት በነገራችን ላይ በውጭው ዓለም አንድ የፖሊስ ተቋም አላግባብ አንድን ሰው አስሮ ያ ሰው በመጨረሻ ላይ ንጹሕ ሆኖ ሲገኝ እንደገና ራሱ ፖሊስ ተከሶ ካሳ የሚከፍልበት፣ የከተማ መስተዳደር ተከሶ ካሳ የሚከፍልበት አሰራር አለ። ግን እሱን እንተወውና በእኛው በሀገራችን ስታንዳርድ ይሄ ወንጀል ይሄ ይቅርታ ጋር ከመደረሱ በፊት አንድን ሰው እርግጠኛ ሆኖ ተጠርጣሪነት ብቻ ሳይሆን ለወንጀሉ መስራት በቂ ማስረጃዎች ተሰብስበው የሚያዙበትን ሁኔታ መፍጠር ለምን ከበደን አቶ አዲስ? ምክንያቱም አሁን ባለንበት ሁኔታ አንድ ሰው ብቻ ሳይሆን እንደው በጅምላ የሚታሰሩ ሰዎች በጅምላ የሚታሰሩበት ሁኔታ እናያለን። በቃ just ማታ ተኬዶ ተለቅሞ እስር ቤት የሚገቡበት አጋጣሚ አለ።
That's it.
ይሄ አግባብ ነው ወይ?
በጅምላ ሰዎች በጅምላ ወንጀል ከሰሩ በጅምላ ተይዘው መግባታቸው ወንጀል ነው ወይ ጥፋት ነው ብዬ አላስብም። ነገር ግን ዝም ብሎ በጥርጣሬ የሰዎችን ድምፅ ለመያዝ ወይም ለማፈን የሚደረግ በጅምላ ስራ ይሄ ማናችንም የምንቀበለው አይደለም። ነገር ግን እነኚህ በጅምላ የመጡ ሰዎች ችግር ሊያደርሱ፣ ህብረተሰቡ ላይ ችግር ያደርሳሉ ወይም ደግሞ አንድ ግለሰብ ላይ ችግር ያደርሳሉ ተብሎ ከታሰበ እነኚህ ሰዎች ተይዘው ተመክረው የሚለቀቁበት ጊዜ አጭር እስከሆነ ድረስ ምንም
ማን ነው ይህንን የሚለው? ማን ነው እነኚህ ልጆች ችግር ይፈጥራሉ ብሎ ያንን እሳቤ የሚያቀርበው ማን ነው?
እኔ ይቅርታ አቶ አበበ፣
ማን ነው ገምጋሚ?
በዚህ ደረጃ ላይ ይሄንን system ዘርግቶ የሚንቀሳቀስ የሀገሪቷ የደህንነት ተቋም አለ። የሀገሪቷ የፖሊስ አለ። ፖሊስ ማለት አንድ ትልቅ ተቋም ነው።
ግን ፍርድ ቤት ካልገባበት ፍርድ ቤት
ፖሊስ አንድ ሰው ወይም ደግሞ አንድ group ይሄ አደጋ ነው፣ ችግር ይፈጥራል ብሎ ካሰበ፣ ይሄ gangster፣ ይሄ ቡድን ይሄ ሊዘርፍ አስቧል ብሎ መረጃ ከደረሰው፣ ህጉ የሚለው ነው።
ግን
መረጃ ከደረሰው ወይ ከጠረጠረ ወይ ደግሞ እጅ ከፍንጅ ከያዘ እነኚህን ሰዎች ይዞ ለ24 ሰዓት አቆይቶ ፍርድ ቤት ማቅረብ ይችላል። ይሄ ካልሆነ ግን እነኚህ ሰዎች ነገ ባለመያዛቸው ብቻ ሊደርስ የሚችለው ጉዳት ማነው ተጠያቂው? ለምሳሌ ይቅርታ አድርግልኝና እኔ ከዚህ በፊት በስም መመሳሰል ተይዜ ታስሬ ነበረ። አንድ ቀን አድሬ ያለው ፖሊስ ጣቢያ ስወጣ ምን ሆንኩኝ?
ምንም
ሟሟው እንዴ? አልሟሟም። ለህግ መከበር ነው።
ምናልባት አንተ እኮ ያው የአንተ experience የሌለው experience ላይሆን ይችላል እንዴ። ይሄ ሰውዬ ለምሳሌ የቤተሰብ ኃላፊ ሊሆን ይችላል። ልጆች አሉት አይደለም እንዴ?
እና
እናት አባት አለው። ቤተሰብ የሚያስተዳድረው ሊኖር ይችላል። ይሄ ሰውዬ ተነስቶ እስር ቤት ሲገባ ብዙ የሆነ ማህበራዊ እንከኖች ይገጥሙታል። እንዴት ነው የምታስበው? ገንዘብ እንዴ፣ ገንዘብ እዚህ ሀገር እኮ ጊዜ ውድ ነው እንዴ። እኛ ሀገር እንዳለው አይደለም። እኛ ሀገር እንዳለው አይደለም። እውነት ለመናገር እዚህ ሀገር ገንዘብ ጊዜ ውድ ነው። እኛ ሀገርም of course የትም ዓለም ጊዜ ውድ ነው። ስለዚህ የሰው ልጅ ጊዜውን በአግባቡ መጠቀም አለበት እና ጊዜው ተቋርጦ ለምንድን ነው እስር ቤት የሚገባው?
እሺ፣ ሌላው
አንተ ምናልባት ጊዜ ስለተረፈ ሊሆን ይችላል እንደዚህ የምትለው።
እንደዛ አይነት ያ አይደለም፣ ያ አይደለም።
No, ሊሆን ይችላል። አንተ አንድ ቀን ወይ 24 ሰዓት ወይ 2 ሰዓት ወይ ላይ ከዛ በላይ መታሰር ምንም ላይመስል ይችላል።
ይቅርታ አቶ ቴዎድሮስ ይቅርታ፣ ምናልባት ትንሽ ከሀገር ከወጡ ቆየት ሳይሉ አይቀሩም እና ምናልባት ኢትዮጵያ ውስጥ ያለውን ሁኔታ የረሱት ይመስለኛል።
ግን ብዙ ጊዜ no ቢኖር information አለ። ዛሬ እኮ ቴክኖሎጂ በስልክ ላይ ነው እኮ ሀገር ስልክ ላይ ነው እኮ ያለው።
እኛ ሀገር እኮ አንድ ሰው የአባቱን ስም እንኳን ለማረጋገጥ ምናልባት 3ና 4 ቀን ወይም ደግሞ 5 ቀን ሊፈጅ ይችላል።
እንዴ መረጃዎች እኮ በአግባቡ ተሰንደው የተቀመጡበት ሀገር አይደለም ያለ ነው። የቴክኖሎጂ ችግር አለብን፣ የገንዘብ ችግር አለብን፣ የሙያተኛ ችግር አለብን። ይሄን ከግምት ውስጥ ማስገባት አለብን።
Yeah, that's a big problem.
ዝም ብሎ እኮ ምዕራባውያን ሰልጥነው የትና የት ሀገር ደረጃ ከደረሱ በኋላ እነሱን እንከተል ማለት አይደለም። ቅድም እንደተናገሩት እንደውም በእኛ ባህል እንያዝ ከተባለ፣ በባህላችን እንያዝ፣ በአቅማችን እንያዝ ከተባለ እኮ
እሺ፣
That is a point።
አንድ ሰው no ከእሱ ይልቅ አንድ ሰው ከተያዘ በኋላ ምንድን ነው ለእርምት የተወሰደለት ወይም ደግሞ ጥፋቱን እንዲያስተካክል የሚለው ላይ ማተኮር ነው የሚሻለው እንጂ ሰው ለምን ተያዘ ተብሎ ቡራ ከረዮ ማለት ተገቢ አይመስለኝም።
ይኸውልህ እሱ ነው point ኡ። እሱን point yeah, ስለዚህ ይኸውልህ እኔ let me tell you one thing፣ መሻሻል ያለበትን ነገር አቶ አቤ፣ ይቅርታ አቤ ልበል አይደለም፣ መሻሻል ያለበት ነገር እንግዲህ አየር መንገዳችን ያው ትልቁ ሀገራችን ውስጥ ካሉ ከፍተኛ institution ኦች ውስጥ መኩሪያችን እሱ አየር መንገዳችን ነው።
አዎ ይቻላል።
ስለዚህ እኛ ከልጅነታችን ፓይለት እንሆናለን ብለን እንደምንመኘው ሁሉ ፖሊስ እንሆናለን ብለው የሚመኙ ህፃናት ለማፍራት የፖሊስ institution ኣችንን በጣም ብቁ ማድረግ አለብን። በትምህርትም ነው የምልህ፣ ከስር ጀምሮ ጥሩ የምንተማመንበት የህግ ተቋም ማድረግ መቻል አለብን። ስለዚህ ያ እያደገ ሲመጣ የምርመራ ተቋሙ የምርመራ ስራውም እያደገ ይመጣል። ይሄ ነው። ይሄ ሲሆን ሀገራችንም በብዙ ዘርፍ እያደገ እየተሻሻለ ይመጣል። ያ ባልሆነበት ሁኔታ ውስጥ ግን ገና ለገና እሱ አላደገም ተብሎ ተጠርጣሪ የግለሰብ መብት እየተያዘ እስር ቤት መግባት ብዙ social problems ይፈጥራሉ።
እሺ፣ በጣም ነው የማመሰግነው። ወደ ማጠቃለያችን እየሄድን ነው። አቶ አዲስ የመጨረሻ ጥያቄ ልጠይቆት። ከ24 ሰዓት ባሻገር አሁን በሀገራችን ባለው ሁኔታ ፖሊስ ከ24 ሰዓት በላይ እንደገና ፍርድ ቤት እየሄደ ማስረጃ ልሰብስብ እያለ ተጨማሪ ጊዜ ቀጠሮ የሚወስድባቸው አጋጣሚዎችም አሉ። ስለዚህ የእርስዎ አመለካከት 24 ሰዓት መሆኑ አግባብ ነው እያሉ ነው ያሉት። ከዛ በላይ ተጠርጣሪ መቆየት አለበት ይላሉ?
ይሄ እንግዲህ የፖሊስና የአቃቤ ሕግ ችግር አይደለም። ምንድን ነው ፍርድ ቤት እነኚህ ምንድን ነው ህገ መንግስቱ የሚለው? አንድ ሰው 24 ሰዓት ከሞላው ፍርድ ቤት መቅረብ አለበት ይላል። ፍርድ ቤት ከቀረበ በኋላ ፖሊስ ወይም ደግሞ አቃቤ ሕግ በቂ ማስረጃ አላገኘሁም እና ተጨማሪ 14 ቀን ገደብ ይሰጥ። 14 ቀን ነው ገደቡ። ከ14 ቀን በላይ አይቻልም። የ14 ቀን ገደብ ይጠይቃል። በዚህም ጊዜ ፍርድ ቤቱ የመፍቀድ ወይም ያለመፍቀድ ሁኔታ የወንጀሉን ከባድነትና ዝቅተኝነት አይቶ ሊወስን ይችላል። በዚህ መሃል አንዳንድ ጣልቃ ገብነቶች ሊኖሩ ይችላሉ። ነገር ግን እዚህ ላይ አንድ ከአንተ ጋር የምስማማበት ነገር 14 ቀን የሚለው ገደብ የለውም። እንደገና ሌላም 14 ቀን ይጨመራል። እንደገናም ሌላ 14 ቀን ይጨመራል። እዚህ ላይ ገደብ ሊበጅለት ይገባል።
My God፣
በእርግጥ ግን አሁንም እዚህ ላይ የወንጀሎች ውስብስብነትና ሰዎች ወንጀል ሲፈጽሙ ሆነ ብለው ተዘጋጅተውና አስበውበት ስለሚሆን ማስረጃ አስቀድመው ስለሚያጠፉ አንዳንድ ጊዜ 14 ቀን አይደለም ምናልባት በ14 ዓመት ውስጥም የዛን ሰውዬ ማስረጃ ላታገኝ ትችላለህ። ነገር ግን በዚህ መሃል ሕግ ወይም ደግሞ የሰዎች መብት መከበር ስላለበት ገደብ መደረግ አለበት። 14 ቀን ገደቡን ግን ፖሊስ አይደለም የሚወስነው፣ ፍርድ ቤት ነው።
14 ቀን ላጠፋው ገንዘብ ለጠፋበት ገንዘብ ማን ነው የሚከፍለው?
ፍርድ ቤት ደግሞ ታማኝ ሕግ ነው፣ ሕግ ነው። ፍርድ ቤት ከወሰነ ወሰነ ነው፣
ማን ይከፍለዋል?
እሺ፣
14 ቀን የ14 ቀኑን ደሞዝ ወይ ደግሞ ቢዝነስ የሚሰራውን ቢዝነስ ማን ነው የሚከፍልለት?
አምኖበት ነው። አሁንም ገንዘብ ነው የምናወራው፣ ስለ ገንዘብ አይደለም እያወራን ያለ ነው።
ስለ ገንዘብ ብቻ አይደለም እያወራ ያለሁት።
በዚህ መሃል የሰዎች መብት ተገፏል፣ ወንጀል ተፈጽሞብኛል የሚሉ ሰዎች አሉ።
አስባ በዚህ መሃል ትክክለኛ ወንጀለኛ አያመልጥም? በዚህ መሃል ትክክለኛ ወንጀለኛ ያመልጣል አያመልጥም?
ይሄ ሰውዬ የሀገርን ሀብት ሊሆን ይችላል፣ የግለሰቦችን ሀብት ሊሆን ይችላል፣ ክብራቸውን ሊሆን ይችላል። የተለያየ ነገር ወንጀል ፈጽሟል ተብሎ የተጠረጠረ ሰውዬ የ14 ቀን ወይም ደግሞ የ15 ቀን ደሞዙ አልገባለትም ብሎ መጠየቅ አሁንም materialist መሆን ነው። ያ ሰውዬ ህግ እንዲከበርላቸው የሚፈልጉ ሰዎች አሉ።
ና ይሄ ሰውዬ እኮ ህይወቱን ነው እያጣ ያለው። አንተ ገንዘብ ከሌለ ትኖራለህ እንዴ? These days የቤት ኪራይ አለ አይደለም እንዴ?
ገንዘብ አስፈላጊ ነው፣ አስፈላጊ ነው፣ አስፈላጊ ነው፣ አስፈላጊ ነው።
መኪና ነዳጅ fuel አለ አይደለም እንዴ? ታዲያ ማን ነው የሚከፍልለት ይሄን ሰውዬ? የልጆች ትምህርት ቤት አለ።
እሱ ብቻ
እንዴት ማህበረሰባችን በትምህርት ቤትና በሌሎች ወጪዎች በቤት ኪራይና በትምህርት ቤት ክፍያ እንዴት ናላው እየዞረ እንደሆነ እናውቃለን አይደለም እንዴ?
ይሄ ሰውዬ ለምሳሌ መንግስት ሰራተኛ ከሆነ ደሞዙን ይከፍለዋል መንግስት፣
ማን ነው የሚከፍልለት?
እሺ፣
ጎዳና ይውጣ፣
ደሞዙን ይከፍለዋል፣ ደሞዙን ይከፍለዋል።
I think
ግለሰብ ነጋዴ ከሆነ ደግሞ ሌሎች ስራ አስኪያጅ ይኖረዋል።
ጎዳና ይውጣ አይደለም፣ ጎዳና ይውጣ ወይ ጎዳና ይውጣ ነው የምትለው
ስራውን ይሰራለታል። ስራው ይሰራል።
በጣም
ለምንድን ነው ሰውዬው እኮ ሲታሰር ስራው አብሮ አይታሰርም።
እንዴ?
እንግዶቼ በጣም አመሰግናለሁ። ይሄ ጉዳይ እንግዲህ አከራካሪ ጉዳይ ነው።
አቶ አቤ አንድ point እባክህ፣ አንድ point ብቻ ላንሳ።
እሺ፣ የመጨረሻ ሀሳብ ይናገሩና ወደ ማጠቃለያችን እናመራለን።
እኔ በጣም የሚገርመኝ ነገር አለ። አሁን ስላልተነሳ ነው ይሄ point። ይሄ ሰውዬ እስር ቤት እያለ እንግዲህ 14 ቀን ይታሰር ብሏል አቶ አዲስ። 14 ቀን ሲታሰር ትክክለኛ ወንጀለኛ መረጃ እያጠፋ ነው አንደኛ፣ አይደለም እንዴ? ሁለተኛ ራሱንም ሊያጠፋ ይችላል። ስለዚህ ወንጀሉ ትክክለኛ ወንጀሉ ሳይጋለጥ ተዳፈነ ማለት ነው።
ስለዚህ በአብዛኛው በተቻለ አቅም ማስረጃ
It's not impossible። እንዴት ሊሆን ይችላል?
No, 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 no። አሁን እያወሩ ያሉት አቶ ቴዎድሮስ እኮ አንድ ወንጀለኛ ተደብቆ ሌላኛው ወንጀለኛ ሳይሆን ተይዟል፣ ታስሯል እያሉ ነው። ይህን እኮ ማስረጃው ነው የሚናገረው። ያንን ለማወቅ እኮ ነው ተይዞ ትክክለኛው ነው ወይስ ትክክለኛው አይደለም የሚለውን ለማወቅ እኮ ነው።
ያ አሁን እኮ ስለመጣ
እንዴ come on፣ ፖሊሶችንም እኮ ማገዝ አለብን። ማህበረሰቡ ካላገዘው እኮ ፖሊሶችን ማንም ሊያግዙ አይችልም። እርስዎ ባሉበት ሀገር ላይ
መታገዝ ያለበት institution ኑን ሲያሳድግ ነው።
እሺ፣ በጣም
Sorry፣ ይኸውልህ አንድ
እርስዎ ባሉበት ሀገር ላይ
አመሰግናለሁ እንግዶቼ በጣም
ጊዜ
ችግሩን በጣት
አመሰግናለሁ። አሁን ይሄ ጉዳይ በሀገራችን በተለይ በተለያዩ ወንጀሎች ተጠርጥረው እስር ቤት ገብተው ቀጠሮ እየተጠየቀባቸው በጣም ረጅም ጊዜ የሚታሰሩ፣ የቤተሰባቸው ሕይወታቸው፣ ማህበራዊ ክንውናቸው፣ ሰብአዊ መብታቸው፣ ዲሞክራሲያዊ መብታቸው የሚገፈፍባቸው ሰዎች በርካቶች ናቸው። በዛው መጠን ደግሞ በትክክለኛና በአግባቡ ማስረጃ ተጠናክሮባቸው ፍርድ ቤት የሚቀርቡ ሰዎች እንዳሉ እምነቴ ነው። እንግዲህ ሁለታችሁም የየበኩላችሁን ሀሳብ ገልጻችኋል። ይሄ ጉዳይ በዚች ባለችን ሰዓት ተጠናቆ የሚቀርብ አይደለም። ሰፊ ርዕሰ ጉዳይ ነው። ከዚህ አንጻር እንግዲህ በየቤታችሁ ያላችሁ ተመልካቾቻችንም አብራችሁ እንደዘለቃችሁ እምነታችን ነው። አቶ ቴዎድሮስ ዳዊት ከኦስሎ ኖርዌይ እና አቶ አዲስ ኪዳኔ ከዚሁ ከአዲስ አበባ ስለነበረን ቆይታ እጅግ በጣም አመሰግናለሁ።
Thank you.
እናመሰግናለን። እግዚአብሔር ይስጥልን።
ተመልካቾቻችን እስካሁን ድረስ የተከታተላችሁት ከኢቢኤስ የተዘጋጀ የሚቀርብላችሁንና የቅዳሜን ከሰዓት አንድ አካል የሆነውን የፍሬ ነገር መሰናዷችንን ነበረ። የዛሬ ርዕሰ ጉዳያችን አንድ ሰው በጥርጣሬ ብቻ እስር ቤት ገብቶ መቆየት አለበት ወይስ የለበትም በሚለው ርዕሰ ጉዳይ ላይ የተደረገ ውይይት ነበረ። እናንተም በያላችሁበት ሆናችሁ ከየራሳችሁ ገጠመኝና የህይወት ተሞክሮ በመነሳት የየበኩላችሁን አስተያየትና ውይይት እንዳደረጋችሁ እምነታችን ነው። ሀሳቦቻችሁን በዩቲዩብ ቻናሎቻችን ላይ በመግለጽ ሀሳባችሁን እንድትገልጹ ግብዣችን ነው። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪዎቹ የቅዳሜን ከሰዓት መሰናዶች ጋር መልካም ቆይታ። በእኔ በኩል መልካም ሳምንት።